Okay, so ሮማንያ government scholarship apply ማድረግ ለምትፈልጉ ሰዎች link ኡ እዚህ ዋና website ኡ ላይ ተፖስቶላችኋል። ቴሌግራሙ ላይ ዋና ቻናሉ ላይ post አድርጌዋለሁ። ስለዚህ በዛ link መግባት ትችላላችሁ። በዚህ link እንደዚህ ገብታችሁ click ስታደርጉ ወደዚህ website ያመጣችኋል። የመጀመሪያ website information አለ። የፕሮግራሙ information everything detail ያሳያል። እዚህ ጋር አንደኛ general condition ኦች አሉት። General condition ኦች ምን መሆን እንዳለባቸውና ማን ነው apply ማድረግ የሚችለው፣ ምን level ላይ ነው apply ማድረግ የሚችለው፣ qualified ለመሆን ደግሞ ምን ማድረግ አለበት፣ document requirement ኦቹ ምንድን ነው የሚለውን ይሄ detail በደንብ አንብቡት። ዘንድሮ የተለየ ነገር የመጣው ምንድን ነው? Bachelor እና masters degree የምትማሩት በሮማንኛ ቋንቋ ነው ይላል። ስለዚህ እንደዛም ሆኖ ግን የቋንቋ ሰርተፊኬት አትጠየቁም። የቋንቋ ሰርተፊኬት ስለማትጠየቁ አንድ አመት ቋንቋ የመማሪያ ጊዜ ይሰጣችኋል። ስለዚህ ያ የሚሰጣችሁን አንድ አመት advantage ተጠቅማችሁ ቋንቋንም በዛ ተምራችሁ ኮርሱን መማር ትችላላችሁ ማለት ነው። አሁን ዘንድሮ advantage ኡ ምንድን ነው? የሮማንያ የ EU አካል ስለሆነች ሸንገን ቪዛ ነው የምታገኙት። ስለዚህ በዛ በቋንቋም ትጠቀሙበታላችሁ፣ በቪዛም ትጠቀሙበታላችሁ ማለት ነው። PhD መማር ለምትፈልጉ ሰዎች ደግሞ PhD ለመማር እዛ እናንተ የምትመርጡት ኮርስ አማራጭ አላችሁ ማለት ነው። ከፈለጋችሁ በሮማንኛ ካልፈለጋችሁ ደግሞ በእንግሊዝኛ በሌላ ቋንቋ መማር ትችላላችሁ። ስለዚህ language ኡን ዘንድሮ only በ undergraduate እና ማስተርስ ስለሚማሩ ሰዎች በሮማንኛ ብቻ ነው የተደረገው ይላል። ስለዚህ ይህንን information በደንብ እንድታነቡ አበረታታችኋለሁ። Website ኡ ላይ ተጽፏል በ detail። ሁለተኛ how to submit የሚለውን ይሄ እንዴት submit እንደምታደርጉና submit ለማድረግ ደግሞ እዚህ ጋር website ኡ ላይ መሄድ እንዳለባችሁ login አድርጋችሁ ከዛ everything እዛ የሚጠይቀውን ነገር መሙላት አለባችሁ ማለት ነው። እሱን ቀጣይ እናያለን። ሶስተኛ enrollment date እና necessary document ኦች። Enrollment date ከ January 29 እስከ March 12 ነው ዘንድሮ የተፈቀደው። ስለዚህ እዚህ ጋር የተደረደሩትን document ኦች upload ማድረግ ይጠበቅባችኋል ማለት ነው። ሙሉ document ኡ ምን እንደሚያስፈልግ detail ኡን በደንብ አንብቡ። ምክንያቱም እዚህ ጋር ጊዜ አላጠፋም ለአሁኑ ማለት ነው። ስለዚህ ይህንን በደንብ ገብታችሁ አንብባችሁ በዚህ መሰረት document ኣችሁን ማዘጋጀት ትችላላችሁ። አሁን ጊዜውም አላችሁ March ውስጥ ስለሆነ አንድ ወር በላይ የሚሆን ጊዜ አለ። March 12 ስለሆነ አሁን February ውስጥ ነን። ስለዚህ ጊዜ ስላላችሁ ይህንን ገብታችሁ check ማድረግ ትችላላችሁ ራሳችሁ። Detail ኡን በደንብ እያያችሁ document ኡን upload ማድረግ ነው ማለት ነው። ምክንያቱም detail ተጽፏል። አሁን ለምሳሌ ኮፒ ኦፍ ትራንስክሪፕት፣ ኮፒ ኦፍ በርዝ ሰርቲፊኬት ምን መሆን እንዳለበት everything፣ copy of three page of passport ሙሉ ነገር ተጽፏል። ስለዚህ ይህንን ገብታችሁ check እንድታደርጉ አበረታታችኋለሁ። Result መቼ ነው የሚለቀቀው የሚለውም እዚህ ጋር ተጽፏል። June ላይ ነው የሚታወቀው። June, end of June, around 13th of June 2025 አካባቢ የአሁን apply ስታደርጉ ይታወቃል ማለት ነው። ምክንያቱም ይሄ ለ September intake ስለሆነ በዛ ሰዓት ይታወቃል ማለት ነው። ስለዚህ የ scholarship rights and obligations፣ scholarship ከተሰጣችሁ በኋላ ምን አይነት መብትና ግዴታ አለባችሁ፣ ሌሎች information ኦችንም የተመለከተ እዚህ ጋር ማየት ትችላላችሁ። የ scholarship benefit ኡ ምንድን ነው የሚለው አንደኛ tuition fee cover ያደርጋል፣ ሁለተኛ accommodation ይሰጣል፣ የቤት expense cover ያደርጋል፣ የመጨረሻ ደግሞ monthly financial aid የኪስ ገንዘብ ይሰጣል ማለት ነው። ስለዚህ ዘንድሮ most probably በዩሮ ሊሆን ይችላል። አምና በሮማንያ currency ነው የነበረው። ዘንድሮ በዩሮ የሚሆንበት high probability አለ። ምክንያቱም ከዚህ በኋላ እነሱ ዩሮ ስለሚጠቀሙ እንደዛ ይሆናል። ስለዚህ አሁን next የምታደርጉት ምንድነው? Apply now የሚለው ጋር ትመጡና እዚህ ጋር create account ትላላችሁ። Create account ስትሉ እንደዚህ ያመጣላችኋል። ሙሉ ነገር መሙላት አለባችሁ። እዚህ ጋር email address፣ passport፣ everything በደንብ እንደዚህ መሙላት አለባችሁ። መጨረሻ ላይ ይሄንን ሞልታችሁ create my account ትላላችሁ። ስለዚህ ኢሜል ይልክላችኋል confirm አድርጉ ብሎ። ያን ኢሜል ሲልኩላችሁ ያን ወስዳችሁ ገብታችሁ login ማድረግ ይጠበቅባችኋል ማለት ነው። እዚህ ጋር እኔ already create ስላደረግኩት የኔን ኢሜል እንደዚህ እያመጣልኝ ነው። ስለዚህ apply የሚለው ጋር ገብታችሁ እንደዚህ login ታደርጋላችሁ ማለት ነው። Username እና ያስገባችሁትን ፕሮግራም እዚህ ጋር ታስገባላችሁ ማለት ነው። እኔ እዚህ ጋር ጀምሬ ስለነበረ "Your application is incomplete" እያለኝ ነው። እናንተ ስትጀምሩ እዚህ ጋር apply አድርጉ የሚል ይመጣል። ስለዚህ እሱን click አድርጋችሁ application process ኡን መጀመር ነው። ስለዚህ አሁን እኔ already እንትን ስላደረግኩት አሁን application process ኡ order ኡ ምን እንደሆነ ያሳያል። እዚህ ጋር መጀመሪያ personal data ትሞላላችሁ፣ የራሳችሁን background ማለት ነው። ስማችሁን፣ location ኣችሁን፣ የት እንደምትኖሩ፣ birth date ኣችሁን፣ gender ወንድ ከሆናችሁ ወንድ፣ ሴት ከሆናችሁ ሴት፣ እንደዛ ያላችሁ የምትሞሉበት ነው። ቀጥሎ document ኦቹን upload የምታደርጉበት ነው። ሁለተኛ step የ application process ኡ system ኡ ላይ እናየዋለን። አሁን ቀጥሎ ያለው ደግሞ ዩኒቨርሲቲ የምትመርጡበት፣ መማር የምትፈልጉበት ዩኒቨርሲቲ የምትመርጡበት እና መጨረሻ ላይ Review አድርጋችሁ application ኣችሁን review ካደረጋችሁ በኋላ submit ታደርጋላችሁ ማለት ነው። ስለዚህ አሁን እዚህ ጋር መሄድ እንችላለን ማለት ነው። አሁን እኔ ጋር review ይላል፣ እናንተ ጋር ግን application ጀምሩ የሚል ይመጣል። ስለዚህ እሱን መጀመር ነው። ስለዚህ አሁን ጀምር ስትሉት ይሄን ያመጣላችኋል። ስለዚህ ያ ቅድመ ከተባለው condition ኦች ጋር ለማረጋገጥ እና አንድ align እንደሆነ፣ ቅድም ከተባለው condition ኦች ጋር የእናንተ background align እንደሆነ ለማወቅ እዚህ ጋር ይሄንን ጠይቃችኋል። ስለዚህ ይሄንን ሙሉ እንደዚህ መሙላት አለባችሁ ማለት ነው። ይሄንን ሙሉ እንደዚህ tick tick ማድረግ አለባችሁ። ምክንያቱም እንደ ግዴታ የተቀመጠ ነገር ስለሆነ ይሄንን እንዳለ እንደዚህ tick ማድረግ አለባችሁ ማለት ነው። ይሄንን tick ካደረጋችሁ በኋላ "I understand" ትሉታላችሁ። እንደዚህ "I understand" የምትለዋን click ስታደርጉ ይኸው እንደዚህ ያመጣላችኋል ማለት ነው። እንደዚህ በደንብ ያመጣላችኋል። Personal፣ ቅድም ያልኳችሁ personal information ነው እዚህ። ስለዚህ እዚህ ጋር ትሞሉታላችሁ። First name መጀመሪያ ስማችሁን ትሞላላችሁ። ቀጣይ family name የአባትና የአያት ስም ነው የምትሞሉት እዚህ ጋር። ከዛ father's first name የአባታችሁን የመጀመሪያው ስም እና የ mother's first name ትሞሉታላችሁ። የእናታችሁን ስም እዚህ ጋር ትሞላላችሁ። ከዛ እዚህ ጋር gender ኣችሁን ትመርጣላችሁ ማለት ነው፣ ጾታችሁን። ከዛ እዚህ ጋር date of birth ነው የምንሞላው። Date of birth ኡን ይሄ day month format አለ። እንደዚህ click ስታደርጉ ያመጣላችኋል። ስለዚህ ይሄንን እየነካችሁ month ኡን መምረጥ፣ ከዛ በደንብ መሙላት ማለት ነው። Civil status የሚለውን ይህን single ከሆናችሁ single፣ married ከሆናችሁ married፣ ሌላም ከሆናችሁ ይህንን በደንብ መሙላት ነው። Occupation ካላችሁ፣ የምትሰሩበት ስራ፣ ስራ ልምድ ካላችሁ ስራ ልምድ አለን ብላችሁ ስራ ልምዱን በደንብ መሙላት አለባችሁ። አሁን ይሄ ቀይ ቀይ የሆኑት mandatory ናቸው። ይሄንን ካልሞላችሁ አያሳልፋችሁም። ስለዚህ ይሄንን መሙላት አለባችሁ ማለት ነው። ይሄን ሞልታችሁ በትክክል ሙሉ process ኡን information ኡን እኔ ዝም ብዬ ነው የምሞላው፣ እናንተ በትክክል መሙላት አለባችሁ ማለት ነው ለማለፍ፣ ምክንያቱም አያሳልፋችሁም። ከዛ save next step ከፈለጋችሁ next step ማለት ትችላላችሁ። ካልፈለጋችሁ save and verify ማለት ትችላላችሁ። ወደፊት ከሄዳችሁ በኋላ ደግሞ ወደኋላ መመለስ ከፈለጋችሁ ይችን previous step የምትለዋን ነክታችሁ ወደኋላ መመለስ ትችላላችሁ። እዚህ ጋር እኔ next step እለዋለሁ ማለት ነው። Okay፣ እንደዚህ ያመጣልኛል። ቅድም ያልኳችሁን አሁን address and citizenship፣ አሁን እዚህ ጋር citizenship country of birth ትሞላላችሁ። የተወለዳችሁበትን ሀገር ኢትዮጵያ ብላችሁ ትሞላላችሁ። ከዛ city of birth ደግሞ ፓስፖርታችሁ ላይ እንዳለው አይነት ስም ትጽፋላችሁ ማለት ነው። Exactly ፓስፖርታችሁ ላይ ያለውን አይነት ነው የምትሞሉት። ምክንያቱም ይሄንን በኋላ check ያደርጉታል። ስለዚህ ይሄንን በደንብ በጥንቃቄ መሙላት አለባችሁ። የፓስፖርት detail የምትሞሉበት ቦታ ነው ይሄ። እዚህ ጋር ኢትዮጵያ ነው የምትሞሉት። እዚህ የፓስፖርት number ኣችሁ ነው የምትሞሉት። እዚህ ፓስፖርታችሁ issue የተደረገበትን ቀን፣ ፓስፖርት ወይም national ID issue የተደረገበትን ቀን፣ እዚህ ጋርም ደግሞ expire የሚያደርግበትን ቀን ነው የምትሞሉት። ከዛ country of residence አሁን ያላችሁበት ቦታ ነው የምትሞሉት። እዚህ ጋር country of residence የሚለው ጋር ኢትዮጵያ፣ city of residence የሚለውን ይሄ ያላችሁበትን ከተማ ሐዋሳ፣ አዲስ አበባ ምናምን እያላችሁ የምትሞሉበት ነው። Postal address ደግሞ ይሄ complete postal address የሚለው ብዙ ጊዜ እኛ ሀገር ይሄ complete postal address የሚለው ነገር ስለሌለ የፈለጋችሁትን ነገር ሞልታችሁ ማለፍ ትችላላችሁ። እንደዚህ እንደዚህ አይነት ከተማ ፖስታ ቁጥር እንደዚህ ብላችሁ፣ ምክንያቱም የሚወራ በኋላ በኢሜይል ስለሆነ communicate የምትደራረጉት፣ ስለዚህ እሱን ሞልታችሁ ማለፍ አለባችሁ ማለት ነው። እነዚህ ጋር አሁን ዝም ብዬ እሞላዋለሁ። እናንተ ግን በደንብ check ማድረግ አለባችሁ። በኋላ እንዴት መሙላት እንዳለባችሁ በትክክል እንድትሞሉ አበረታታችኋለሁ። ይሄንን ለመሙላት ደግሞ passport issue date ወደኋላ መሆን አለበት። Expire የሚያደርግበት ደግሞ ወደፊት መሆን አለበት። ስለዚህ country of residence እንደዚህ መሙላት አለባችሁ። እኔ ዝም ብዬ ነው ይሄንን የምሞላ። ስለዚህ በኋላ እናንተ በትክክል መሙላት አለባችሁ ማለት ነው። City of ምክንያቱም አሁን እዚህ city of Egypt ብዬ ስለሞላ እንደዛ ያደርጋል። ስለዚህ next step ነው የምትሉት እዚህ ጋር። እዚህ ጋር እንደሚታዩት ሶስተኛው step ላይ እንደዚህ upload file የሚለው ጋር እዚህ click ስታደርጉ ኮርስ የሚመርጥላችኋል። ስለዚህ ኮርሱን ነው የምትመርጡት። እዚህ ጋር desired degree of study የሚለውን bachelor መማር የምትፈልጉ ከሆነ bachelor ትሉታላችሁ። ማስተርስ ከሆነ መማር የምትፈልጉት ማስተርስ ትላላችሁ። PhD ከሆነ PhD ብላችሁ ነው የምትሄዱት። ስለዚህ አሁን ለምሳሌ እንደዚህ ኮርስ ስትመርጡ ምን አይነት document እንደሚያስፈልጋችሁ ያመጣላችኋል ማለት ነው። Do you need preparatory year ካለ አዎ ትላላችሁ። ምክንያቱም already masters እና bachelor ለምትማሩ ሰዎች preparatory year ዝግጅት ያስፈልጋችኋል ማለት ነው። ምክንያቱም የ already በሮማንኛ ቋንቋ ስለሚሰጥ mandatory ነው፣ ግዴታ preparatory Romanian preparatory year ያስፈልጋችኋል። PhD ለሆናችሁ ሰዎች ግን PhD ስትመርጡ በጣሊያንኛ በእንግሊዝኛ የሚሰጥ ከመረጣችሁ ትታችሁ ማለፍ ትችላላችሁ ማለት ነው። እዚህ ጋር ያለውን ደግሞ bachelor degree ላይ ያለውን ዲፕሎማ ላይ ያለውን አይነት percentage አስቀምጥ ያለ ነው። ስለዚህ አሁን ይሄን እንደዚህ ሶስት ነጥብ ምናምን ብላችሁ በአራት ብላችሁ ማለፍ ትችላላችሁ። ያሳልፋል አያሳልፍም አላቅም፣ ግን okay 3.9 ወይም ይሄንን ወደ percentage ቀይራችሁ 98% እንደዚህ ብላችሁ ማለት ትችላላችሁ። Equivalent in Russian grading system የሚለው ይሄንን online check ማድረግ አለባችሁ ማለት ነው። ራሽያ አሁን ለምሳሌ የሮማንያ ይሄ equivalent ከ Romanian grade ጋር equivalent ነው አይደለም የሚለውን ይሄንን check ማድረግ አለባችሁ። ምክንያቱም አሁን ለምሳሌ grade ኣችሁን ወደ percentage ቀይራችሁ የነሱ ከ1 እስከ 10 ነው ያለው፣ እነሱ ከ1 እስከ 10፣ የኛ ከ1 እስከ 4 እንዳለው አይነት ማለት ነው። ስለዚህ በእኛ በኢትዮጵያ በ CGPA ያመጣችሁትን percentage ወደ እነሱ percentage አሁን ለምሳሌ 98% ከሆነ 98% የ10 98% ማለት 9.8 ነው። ይሄ እዚህ ጋር 75% ካልኩ የአስሩ 75% ነው። ምክንያቱም እነሱ ያሉት ሰባት በላይ መሆን አለበት ነው ያለው። ስለዚህ 3 በላይ ያለው ሰው በኢትዮጵያ grading system 3 በላይ ያለው ሰው ነው ይሄንን scholarship apply ማድረግ የሚችለው። ስለዚህ እንደዚህ ያላችሁ መሙላት አለባችሁ። እዚህ ጋር ለምሳሌ 9.8 ብዬ ማለፍ ይችላሉ እኔ። ስለዚህ diploma issued by የት issue እንደተደረገ የሚለው ጋር ኢትዮጵያን ነው መሙላት ያለባችሁ። እንደዚህ በደንብ ይመጣል። Federal Democratic Republic of Ethiopia የሚለውን መሙላት አለባችሁ። ስለዚህ አሁን እዚህ ጋር ይጠይቃችኋል document ኡን ማለት ነው። CV እዚህ ጋር CV upload ማድረግ አለባችሁ። እዚህ ጋር birth certificate upload ማድረግ አለባችሁ። Birth certificate ይጠይቃል የነሱ ማለት ነው። ስለዚህ የእኛ birth certificate በአማርኛ ስለሆነ translate ማስደረግ ይጠበቅባችኋል። አንዳንድ ቦታ ደግሞ authenticate አስደርጉ ይላሉ። ስለዚህ እሱን ቅድም ያልኳችሁ general condition ኑ ጋር በደንብ check ማድረግ አለባችሁ። እዚህ ጋር የምትጠቀሙት የፓስፖርት ከሆነ ፓስፖርቱን ሶስት page ማስገባት አለባችሁ። የምትጠቀሙት national ID ከሆነ national ID ኡን እዚህ ጋር upload ማድረግ አለባችሁ ማለት ነው። ያገባችሁ ከሆናችሁ እዚህ ጋር ያገባችሁ ከሆናችሁ የ marriage certificate ማስገባት፣ divorce ይሄ የተፋታ ካለ የተፋታበትን ሰርቲፊኬት ማስገባት አለበት። Document ኣችሁ ላይ ለምሳሌ ስም ቅያሬ ካለ ምናምን ይሄ በፍርድ ቤት ምናምን የታዘዘና የተጻፈ ስም ቅያሬ ካለ እዚህ ጋር ነው upload የምታደርጉት። ሌላኛው ደግሞ high school diploma፣ high school diploma ለምሳሌ 12ኛ ክፍል ተፈትናችሁ ዩኒቨርሲቲ ስትገቡ የሰጣችሁን የ high school ያን ሰርቲፊኬቱን እዚህ ጋር upload ታደርጋላችሁ። እዚህ ጋር የሃይ ስኩል ትራንስክሪፕት የ11ኛ እና የ12ኛ ክፍል ትራንስክሪፕታችሁን scan አድርጋችሁ እዚህ ጋር upload ማድረግ አለባችሁ። Bachelor የተማራችሁበትን የ bachelor ዲፕሎማችሁን እዚህ ጋር original ዲግሪውን ማለት ነው። ዩኒቨርሲቲ የተማራችሁበትን original ዲግሪውን እዚህ ጋር upload ማድረግ አለባችሁ። እንደገና ደግሞ የባችለር ትራንስክሪፕቱን እዚህ ጋር upload ማድረግ አለባችሁ ማለት ነው። ምክንያቱም በግልጽ ያስቀምጣል። ይሄ ከሌሎቹ ቲክቶክ ላይ እንደነገርኳችሁ ከሌሎቹ በቃ በጣም easy የሆነ path ያለው የ application process ያለው website ስለሆነ እዚህ ጋር በቃ everything ቁጭ አድርጎ አስቀምጠዋል። Only PDF፣ PDF ብቻ ነው፣ ከ4 MB 4 ሜጋባይት መብለጥ የለበትም ይላል። ስለዚህ ይህንን በደንብ እንደዚህ ያያችሁ upload ማድረግ አለባችሁ። ከዛ እዚህ ጋር ደግሞ አሁን ያልተመረቃችሁ ከሆነ እና upload your certificate for candidate in their last year of study who have recently graduated or have not received certificate ያልተቀበላችሁ ከሆነ እና last year ላይ ሆናችሁ apply ያደረጋችሁ ከሆነ እዚህ ጋር ከዩኒቨርሲቲ ከሬጅስተራል ማጻፍ አለባችሁ letter ማለት ነው። በዚህ ዓመት መጨረሻ ላይ ይሄ ፕሮግራም ከመጀመሩ በፊት ይህንን ኮርስ ይጨርሳል የሚለውን አጽፋችሁ እዚህ ጋር upload ማድረግ አለባችሁ። ከእንትኑ ጋር እስካሁን ከተማራችሁት ከ grade report ጋር upload ማድረግ ይጠበቅባችኋል ማለት ነው። ስለዚህ ይህንን የመረጣችሁት ኮርስ ጋር የሚሄድ document ኣችሁን እዚህ ጋር upload ታደርጋላችሁ ማለት ነው። ስለዚህ ቀጣይ የመረጣችሁበትን ኮርስ የት እንደምትማረው እዚህ ጋር ዩኒቨርሲቲ ነው የሚያስመርጣችሁ። እዚህ ጋር ቀጣይ አሁን ለምሳሌ እዚህ ጋር upload ላደርጋቸውና የሆነ document ኦችን upload አድርጌ አልፌ ላሳያችሁ። ቅድሙ ቦታ ላይ በትክክል እንትኑን ከመረጣችሁ በኋላ፣ ፕሮግራሙን ከመረጣችሁ በኋላ እዚህ ጋር ለመረጣችሁት ኮርስ ዩኒቨርሲቲ ይመርጥላችኋል ማለት ነው። ስለዚህ እዚህ ጋር preparatory የት መውሰድ እንደምትፈልጉ፣ የመጀመሪያ ዓመት የት ማሳለፍ እንደምትፈልጉ ዩኒቨርሲቲያችሁን preferred ሆኖ ዩኒቨርሲቲያችሁን ትመርጣላችሁ ማለት ነው። ስለዚህ እዚህ ጋር ይሄ የፈለጋችሁትን፣ ምክንያቱም እዚህ ጋር language ለመማር ስለሆነ እዚህ ጋር አንድ ኮርስ ወይ website search ማድረግ ሊጠበቅባችሁ ይችላል። ጎግል ላይ search አድርጋችሁ መጀመሪያ year የት ማሳለፍ እንደምትፈልጉ እሱን እራሳችሁ ለምሳሌ ራሳችሁ ዝም ብላችሁ decide ማድረግ ትችላላችሁ። የመጀመሪያን ዓመት አንድ ጥሩ የሆነ ዩኒቨርሲቲ ላይ ማሳለፍ አለብኝ። ለምሳሌ University of Bucharest አሁን ይሄ head office ኣቸው ስለሆነ እዛ ማሳለፍ ይችላሉ የምትሉ ከሆነ እዚህ እሱን መምረጥ ትችላላችሁ። ከዛ next ደግሞ ኮርስ ለመረጣችሁት course study domain፣ አሁን ለምሳሌ ኢኮኖሚክስ ከሆነ የምትማሩት or engineering ከሆነ የምትማሩት ለዛ ለመረጣችሁት ኮርስ የት መማር እንደምትፈልጉ ዩኒቨርሲቲ መምረጥ አለባችሁ ማለት ነው። እዚህ ጋር ከዛ study domain ይኸው አሁን ይሄ የተለየ እንትን አለው፣ እንደዛ አይነት ኮርስ ብቻ አለው፣ music፣ art እና ምናምን አለው። ምክንያቱም ይሄ National University of Art from Lazio ይላል። ስለዚህ ኮርስ ስትመርጡ ዩኒቨርሲቲ መረጣ ላይም በጣም መጠንቀቅ አለባችሁ። አንዳንድ የሌለ ዩኒቨርሲቲ መርጣችሁ በኋላ ኮርስ መረጣ ላይ እንዳትቸገሩ እሱን በደንብ መጠንቀቅ አለባችሁ። መጀመሪያ ኮርስ ስትመርጡም የመረጣችሁበትን እሱ ቦታ ላይ በጣም መጠንቀቅ አለባችሁ። አሁን አያችሁ ዩኒቨርሲቲውን ሲቀይር ሙሉ ኮርስ ይመጣል እንደዚህ ማለት ነው። ስለዚህ study area እዚህ ጋር መምረጥ ትችላላችሁ ማለት ነው። በቃ እዚህ ጋር መርጣችሁ next፣ ቀጣይ ዩኒቨርሲቲ ምንን መማር እንደምትፈልጉ second university ማለት ነው። Second option ይሰጣችኋል። አንደኛ option፣ አንደኛ አማራጭ እና ሁለተኛ አማራጭ ይሰጣችኋል። ስለዚህ እዚህ ጋር የሆነ ኮርስ መርጣችሁ በቃ ከዛ ከመረጣችሁት ዩኒቨርሲቲ ጋር related የሆነ መምረጥ ትችላላችሁ ማለት ነው። ስለዚህ እንደዚህ ያደረጋችሁ apply እንድታደርጉ አበረታታችኋለሁ። ይሄ የመጨረሻ stage ነው። አያችሁት? በቃ ቀጥታ የሆነ ነው፣ direct straight forward ነው። ስለዚህ አሁን እዚህ ጋር ይሄንን ከመረጣችሁ በኋላ preview your application ማለት ትችላላችሁ። Or next step ብላችሁ እዚህ ጋር preview ነው የሚያደርጋችሁ። አሁን ቀጣይ ምን ምን እንዳስገባችሁ ይሄን preview የሚለውን ከነካችሁ ይኸው ስህተት ካለ ስህተት ያሳያችኋል ማለት ነው። ይኸው ስህተት ካለ አሁን step 3 ላይ ስህተት ሰርታል እንደዚህ ብሎ error ያመጣላችኋል ማለት ነው። Error ኡን ይሄ ገብታችሁ ማስተካከል አለባችሁ። ምክንያቱም እኔ upload ስላላደረግኩት ነው። አሁን እዚህ ጋር ሃይስኩል ትራንስክሪፕት ልክ አይደለም እያለኝ ነው። ፓስፖርት፣ national ID ልክ አይደለም እያለ ነው። ምክንያቱም እኔ already ትክክለኛ አይደለም upload ያደረግኩት። ስለዚህ እሱን ገብታችሁ አሁን እናንተ ስትሞሉት እዚህ ጋር ኢትዮጵያ የሚል ይመጣል። እዚህ ጋር ፓስፖርታችሁ ላይ ያለው date of city of birth ነው የሚመጣው። እዚህ ጋር አሁን issue ያደረገው ኢትዮጵያ ስለሆነ ኢትዮጵያ ይመጣል። እዚህ ጋር ፓስፖርት number ኣችሁ ይመጣል። ስለዚህ ይሄንን part በደንብ በትክክል እያያችሁ መሙላት አለባችሁ። Upload ያደረጋችሁበትን document እዚህ ጋር ያመጣላችኋል። እንደዚህ አድርጎ እያሳየ ማለት ነው። ስለዚህ እሱን በትክክል መሙላት አለባችሁ። አሁን እኔን እዚህ ጋር go back to preview እያለኝ ያለው ለምንድን ነው? እዚህ ጋር ሁለቱ ላይ ስህተት ስለሰሩ፣ ምክንያቱም የኔ real ፓስፖርቱን አይደለም upload ያደረኩት። ስለዚህ ስህተት ስትፈጥሩ እንደዚህ ያሳያችኋል ማለት ነው። እዚህ ጋር ደግሞ ሃይ ስኩል ትራንስክሪፕት ላይም ስህተት ከሰራችሁ ያሳያችኋል። So እንደዛ ያደረጋችሁ apply ማድረግ ትችላላችሁ። ስህተቱን ለማስተካከል ደግሞ go back to preview ብላችሁ ስህተት የሰራችሁበት ቦታ ይወስዳችኋል። Previous step እያላችሁ ይህንን previous previous ብላችሁ ሄዳችሁ ማስተካከል ትችላላችሁ። አሁን እዚህ ጋር መጀመሪያ ላይ አመጣኝ previous ስለው፣ ስለዚህ next step እያላችሁ ይኸው ስህተት የሰራበት እዚህ ጋር ነው ብሎ እንደዚህ እያሳየኝ ነው። ስህተት የሰራው እዚህ ጋር ነው ብሎ እያሳየኝ ነው። So ይሄ ቀኑ ትክክል አይደለም። At least 6 months validity from date of arrival in፣ ስለዚህ at least 6 ወር validity ሊኖረው ይገባል እያለኝ ነው። ስለዚህ ይህንን በትክክል data ውን እያያችሁ መሙላት አለባችሁ። እኔ ዝም ብዬ ለዚህ ለቪዲዮ purpose ብዬ ስለሞላው እንደዛ እያሳየኝ ነው። ስለዚህ እንደዚህ እያደረጋችሁ apply እንድታደርጉ አበረታታችኋለሁ። እንደዚህ እያደረጋችሁ apply እንድታደርጉ አበረታታችኋለሁ። ምንም አይነት technical የሆነ problem ካጋጠማችሁ ቴሌግራም ላይ መጻፍ ይቻላል። ቲክቶክ ላይ inbox ማድረግ ይቻላል። ይህንን channel follow፣ copy link ማድረግ እንዳትረሱ። እናንተም ባትፈልጉት ራሱ ሌላ ለሚፈልግ ሰው share አድርጉላቸው። Apply ማድረግ ለሚፈልጉ ሰዎች easy የሆነ application process አለው። አሁን እዚህ ጋር እንዳያችሁት በቃ document ready ካደረጋችሁ በ15 ደቂቃ፣ በ20 ደቂቃ የሚያልቅ ነገር ስለሆነ document ኣችሁን አዘጋጅታችሁ apply እንድታደርጉ አበረታታችኋለሁ። ይመቻችሁ።